አሰላሙ አለይኩም ወራህመቱላህ። ውድና የተከበራችሁ የመሐመድ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ባላችሁበት ሰላማችሁ ይብዛልኝ። ክቡራን ተመልካቾች፣ ኢንሻአላህ እንደተለመደው ዛሬም በአዲሱ ደርሳችን ተገናኝተናል። ከዚህ በፊት ስለ ነጃሳ፣ ንጽህናና ውዱዕ እንዲሁም አዛን እንዴት እነዚህ ነገሮች እንደሚከናወኑ በዝርዝር ተመልክተን ነበር። ዛሬ ደግሞ ኢንሻአላህ አላህ ከፈቀደ ስለ ሰላት ህግጋቶች በዝርዝር የምናይ ይሆናል። ኢንሻአላህ ዛሬ ከምናያቸው የሰላት ዝርዝሮች መካከል የሰላት ትርጉሞቹ፣ የሰላት ወቅቶችና የሰላት ግዴታ ሰላቶች የሚሆኑትን በዝርዝር የምንመለከት ይሆናል። እነዚህን ዝርዝሮች ወደ ከማየታችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እንዲሁም ይህንን ቪዲዮ like በማድረግ ጀምሩትኝ። ቪዲዮንም ላላወቁትን ደግሞ ከዚህ ደርስ ላይ ከዚህ ቪዲዮ አብረን ከሚኖረን ቆይታ የተረዳችሁትንና ያወቃችሁትን ለማያውቁት ወይም ላልተረዱትና እውቀቱ ላልደረሳቸው እንድታሳውቁና ይህን ቪዲዮም share እንድታደርጉላቸው በአክብሮት እንጠይቃለን። ኢንሻአላህ ወደ ዛሬው ደርሳችን እናመራለን። እስከ ፍጻሜው በደንብ እንድትከታተሉ ከወዲሁ እጠይቃችኋለሁ። አሁን ከምናያቸው ከሰላት ህግጋቶች መካከል ትርጉሙን እንመልከት። ትርጉሙ ሰላት የአረብኛ ቋንቋ ትርጉሙ ዱዓ ወይም ልመና ማለት ሲሆን ሸሪዓዊ ትርጉሙ ደግሞ በተክቢራ የሚጀመርና በማሰላመት የሚጠናቀቅ ለየት ያለ ንግግርና ተግባራቶች ማለት ነው። ሁለተኛ ትሩፋቱን እኒ ሰላት ከሁለቱ የምስክር ቃሎች ቀጥሎ ከባዱ የእስልምና ማዕዘን ከመሆኑም ባለፈ የኢስላም ዋና መሰረት ነው። አላህ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ በማሳረግ ከሰባቱ ሰማያት በላይ እያሉ ይህንን ሰላት መደንገጉን በሙስሊሞች ሕይወት ላይ ሰላት ወሳኝ ነገር መሆኑን ይጠቁማሉ። ነቢዩ ሰለላሁ ዐለይሂ ወሰለም አንዳች ነገር ሲገጥማቸው ቶሎ ወደ ሰላት ይሮጡ ነበር። ስለ ሰላት ትሩፋት የሚገልጹ ሀዲሶች በጣም ብዙ ቢሆኑም የተወሰኑትን ብቻ ለእናንተ አቅርበናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አምስቱ ሰላቶች ከጁምዓ እስከ ጁምዓ፣ ከረመዳን እስከ ረመዳን ታላላቅ ወንጀሎችን ሲቀር በመካከላቸው ያሉትን ትንንሽ ወንጀሎች የሚያብሱ ናቸው። ይህንም ሙስሊም ዘግቦታል። በሌላም ሀዲስ እንዲህ ብለዋል። እስቲ ንገሩኝ፣ በደጃፋችሁ ወንዝ ቢኖርና በቀን 5 ጊዜ ብትታጠቡ እድፍ ይኖራችኋልን? በማለት ጠየቋቸው። ሰሃቦቹም አይ አይኖረንም ሲሉ መለሱ። እሳቸውም ተቀበሉና ይህ የአምስቱ ሰላቶች ምሳሌ ነው። አላህ በእነሱ ሰበብ ኃጢአቶቻችሁን ያብሳል። ቡኻሪና ሙስሊም ዘግበውታል። ግዴታ ስለመሆኑ ሰላት ግዴታ መሆኑን በቁርአን በሐዲስና በዑለማዎች ስምምነት ኢጅማዕ የተረጋገጠ ነው። አላህ እንዲህ ብሏል፣ ሶላትንም ደንቡን ጠብቃችሁ ስገዱ። ሱረቱል በቀራ ቁጥር 43። በዚህም መልኩ በብዙ አንቀጾች ላይ ተናግረዋል። በሌላም አንቀጽ አላህ እንዲህ ብሏል፣ ለእነዚያ ላመኑት ባሮቼ በእርሱ ውስጥ ሽያጭና ወዳጅነት የሌለበትን ቀን ከመምጣቱ በፊት ሶላትን ደንቡን ጠብቃችሁ ይስገዱ። ሱረቱል አሊ ኢምራን ቁጥር 31። ከሐዲስ ማስረጃዎች ውስጥም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከሐዲስ ማስረጃዎች ውስጥም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰላቶች አምስት ምንዳ አምስት ናቸው፣ ምንዳቸው ግን 50 ነው።
ቡኻሪና ሙስሊም ዘግበውታል። ስለ ኢስላም ለጠየቃቸው ግለሰብ እንዲህ ብለዋል። በቀንና በሌሊት ውስጥ አምስት ሰላቶች መስገድ በማለት መለሱለት። ጠያቂውም ከዚያ ተቀበለና ሌላ አለብኝን በማለት ሲጠይቃቸው እሳቸውም በራስህ ፈልገህ ከሰገድክ እንጂ ሌላ ግዴታ ሰላት የለብህም ብለውታል። ቡኻሪና ሙስሊም ዘግበውታል። ሰላት ግዴታ የሚሆነው አቅም አዳም በደረሰውና አእምሮ ጤናማ በሆነ ሙስሊም ላይ ሲሆን ካፊር ህፃን፣ እብድና ካፊር ህፃን እንዲሁም እብድ ላይ ግዴታ አይሆንም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከሶስት ሰዎች ብዕር ተነስቷል፣ ወንጀል አይጻፍባቸውም። ማለትም የተኛ እስኪነቃ፣ እብድ እስኪድንና ህፃን እስኪደርስ ድረስ። ህፃን 7 ዓመት ሲሞላው ሶላት እንዲጀምር መታዘዝ ሲኖርበት፣ 10 ዓመት ሞልቶት የማይሰግድ ከሆነ ደግሞ በመግረፍ እንዲሰግድ ማድረግ ግዴታ ነው። የሰላት ግዴታነት የካደ ወይም የማይሰግድ በዚህ ተግባሩ ከእስልምና ይወጣል፣ ከሃዲ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በእኛና በእነርሱ መካከል ያለው መለያያ ሰላት ነው። እሱን የተወ በእርግጥም ክዷን። ሙስሊም ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም በእኛና በካፊሮች መካከል ያለው ልዩነት ሰላት ነው፣ መለያ ማለት ነው። ይህንን ሰላት የማይቀበልና የማይሰግድ ሰው በእርግጥ ከፍሯል ብለዋል። ኢንሻአላህ አሁን ደግሞ የሰላት ወቅቶችን እንመልከት። ግዴታ የሚሆኑ ሰላቶች በየ4 ሰዓት ውስጥ አምስት ሲሆኑ ለእያንዳንዱ ሰላት የተወሰኑ ወቅቶች አሏቸው። አላህ እንዲህ ብሏል። ሰላት በምዕመናን ላይ በጊዜያት የተገደበ ሲሆን የተወሰነ ግዴታ ነው። ሱረቱል ኒሳ ቁጥር 103። በመሆኑም ወቅቱን ሳይደርስ የሚሰግድ ሰላቱ ተቀባይነት የለውም። ስለ ሰላት ወቅት ከሚጠቅሱትኝ ሀዲሶች ዋናው ኢብኑ ዑመር ያስተላለፉት ሀዲስ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ እንዳሉ አስተላልፈውልናል። የዙሁር ወቅት ፀሐይ ወደ ምዕራብ ዘንበል ካለችበት ሰዓት ጀምሮ የአንድ ሰው ጥላ ከቁመቱ እኩል ሊሆን ትንሽ እስኪቀረው ድረስ ነው። የአስር ወቅት ደግሞ የፀሐይ ጥላ ከአንድ ሰው ቁመቱ እኩል ከሚሆንበት ሰዓት ጀምሮ ነው። ፀሐይ ደብዘዝ እስከምትል ነው። ፀሐይ ደብዘዝ እስከምትል ድረስ ነው። የመግሪብ ወቅት ደግሞ ፀሐይ ከጠለቀችበት ሰዓት ጀምሮ የፀሐይ ደንገዝገዝ እስኪሰወር፣ የኢሻ ወቅት ደግሞ እስከ እኩለ ሌሊት ድረስ ሲሆን የሱብሒ ሰላት ወቅት ደግሞ ጎህ ከቀደደ ጀምሮ ፀሐይ ልትወጣ ትንሽ እስከሚቀረው ድረስ ነው። ይህንንም ሙስሊም ዘግበውታል። የዙሁር ወቅቱን በራሱ በዝርዝር እንመልከት። የዙሁር ወቅት ፀሐይ ከእኩለ ሰማይ ወደ ምዕራብ ዘንበል ስትል ጀምሮ የአንድ ነገር ጥላ ከእርዝመቱ እኩል እስከሚሆን ድረስ ሲሆን በመጀመሪያዊቱ ወቅት ላይ መስገድ ግን የተወደደ ነው። ነገር ግን ጠራራ ፀሐይ ከሆነ ትንሽ በረድ እስከሚል ድረስ ማዘግየት ይወደዳል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙቀት ከሆነ ከፍተኛ ሙቀት ሲሆን ትንሽ በረድ አድርጋችሁ ዙሁርን ስገዱ፣ ከፍተኛ ሙቀት የጀሃነም እንፋሎት ነው ማለታቸውን ቡኻሪና ሙስሊም ዘግበውታል። የአስር ሰላት ወቅት የአንድ ነገር ጥላ ከቁመቱ እኩል ከሆነበትኝ ማለትም ከዙሁር ማብቂያ ወቅት ጀምሮ ፀሐይ ሊጠልቅ ትንሽ እስከሚቀረው ድረስ ሲሆን አስርንም በመጀመሪያይቱ ወቅት መስገድ ሱና ነው። እንዲያውም መካከለኛይቱ ሰላት በማለት አላህ እንዲህ ሲል የገለጻት ነው። በሶላቶች በተለይ በመካከለኛይቱ ሶላት ላይ ተጠንቀቁ፣ ታዛዦችም ሆናችሁ ለአላህ ቆሙ። ሱረቱል በቀራ ቁጥር 238። ነቢዩ ሰለላሁ ዐለይሂ ወሰለም እንድንከባከባት እንዲህ በማለት አዘዋል። የአስር ሰላት ያመለጠው ሰው ቤተሰቦቹና ንብረቶቹን እንዳጣ ነው። ቡኻሪና ሙስሊም ዘግበውታል። በሌላም ሐዲስ እንዲህ ብለዋል። የአስር ሰላት የተወሰው ስራው ይታበስበታል። ቡኻሪና ሙስሊም ይህንንም ዘግበውታል። የመግሪብ ሰላት ወቅት ፀሐይ ከጠለቀችበትኝ ሰዓት ጀምሮ ደንገዝገዝ እስከሚል ፀሐይ መጥለቂያ ጋር የሚኖረው የሰማይ ቅላት እስከሚሰወር ሲሆን መግሪብን በመጀመሪያይቱ ወቅት ላይ መስገድ ሱና ነው አሊያም የተወደደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ህዝቦቼ መግሪብ ከዋክብት እስኪጠላለፍ ድረስ ካልዘገዩ በመልካም ላይ ናቸው። ኢማሙ አሕመድ፣ አቡ ዳውድ፣ ሐኒፋ፣ አቡ ዳውድ ሐኒም፣ አቡ ዳውድ ሐኪም ዘግበውታል። ይህንን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ህዝቦቼ መግሪብ ሰላትን ከዋክብት እስኪጠላለፉ ድረስ ካልዘገዩ በመልካም ላይ ናቸው። አሕመድ፣ አቡ ዳውድና ሐኪም ዘግበውታል። የሐጅ ተግባር ላይ ያለ ሰው ግን የሙዝሊፋ ሌሊት መግሪብ ወቅት ኢሻ አዘግይቶ ከኢሻ ጋር መስገድ የተወደደ ተግባር ነው። የኢሻ ሰላት ወቅት ደግሞ እስከ እኩለ ሌሊት የሚቆይ ሲሆን ኢሻ ግን አስቸኳይ ካልሆነ አዘግይቶ በመጨረሻይቱ ወቅት መስገድ ይበልጥ የተወደደ ነው። ከኢሻ በፊት መተኛትና ከኢሻ በኋላም ደግሞ ወሬ ማብዛት የተጠላ ነው። አቡ በርዛቅ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከኢሻ በፊት መተኛትና ከኢሻ በኋላ ማውራት ወይም ወሬ ማብዛት ይጠሉ እንደነበረ ቡኻሪና ሙስሊም ዘግበውታል። የሱብሂ ሰላት እንመልከት። የሱብሂ ሰላት ወቅት ደግሞ ጎህ ከቀደደ ጀምሮ ፀሐይ እስክትጠልቅ ድረስ ሲሆን የጎህ መቅደድ እንደተረጋገጠ ወዲያው መስገድ የተወደደ ነው። እነዚህ ለሰላት የተደነገጉ ወቅቶች በመሆናቸው ማንኛውም ሙስሊም የሰላት ወቅት እየተጠባበቀ ሳያዘገይ በተወሰነላቸው ወቅቶች ሊሰግድ ይገባል። አላህ ሰላትን የሚያዘገዩ ሰዎችን እንዲህ በማለት ዝቶባቸዋል። ወዮላቸው ለሰጋጆች ለእነዚያ እነርሱ ከስግደቶቻቸው ዘንጊዎች ለሆኑትኝ ሰጋጆች ወዮላቸው ማለቱን ሱረቱል ማኡን ቁጥር 45 ላይ ይገኛል። በሌላም አንቀጽ እንዲህ ብለዋል። ከእነሱም በኋላ ሶላትን ያጓደሉ የተዉ ፍላጎቶቻቸውን የተከተሉ መጥፎ ምትኮች ተተኩ፣ የገሃነምንም ሸለቆ በእርግጥ ያገኙታል። ሱረቱል መርየም ቁጥር 59። ሰላቶችን በወቅቶቻቸው መስገድ አላህ ዘንድ በጣም ከሚወደዱና ብልጫ ካላቸው ስራዎች የሚመደብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ዘንድ በጣም የሚወደድ ስራ የቱ ነው ተብሎ ሲጠየቁ ሰላቶችን በወቅቶቻቸው መስገድ በማለት መልሰዋል። ቡኻሪና ሙስሊም ዘግበውታል። ክቡራን ተመልካቾች፣ አሁን ደግሞ የግዴታ ሰላቶችን እንመልከት። ግዴታ የሆኑ ሰላቶች አምስት ሲሆኑ እነሱም ሱብሂ፣ ዙሁር፣ አስር፣ መግሪብ፣ ኢሻ ናቸው። በዚህ ላይ ዑለማዎች ሁሉም የተስማሙበትኝ ሲሆን ማስረጃው ጠላህ ኢብን ኡበይድላህ ያስተላለፉት ሐዲስ ነው። አንድ ገጠሬ አረብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመምጣት አላህ ግዴታ ያደረገብኝ ሰላቶች ስንት ናቸው በማለት ሲጠይቃቸው እሳቸውም በቀንና በሌሊት ውስጥ አምስት ሰላቶች መስገድ ነው ግዴታው በማለት ሲጠይቃቸው በማለትም መለሱለት። ቡኻሪና እንደዚህ መልስላቸው ሙስሊም ይህን ሐዲስ ዘግበውታል። አነስ ባስተላለፉት ሐዲስ ደግሞ ከገጠር አንዱ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና የእርሶ መልእክተኛ በቀንና ሌሊት አምስት ሰላቶች መስገድ እንዳለብን ነገሩናል ሲል እሳቸውም እውነቱን ነው በማለት መለሱለት። ይህን ሐዲስ ሙስሊም ዘግበውታል። የግዴታ ሰላት የሚመለከተው ሰው ሰላት ግዴታ የሚሆነው በማንኛውም ሙስሊም አቅም አዳም በደረሰና አእምሮ ጤናማ በሆነ ሰው ሲሆን ፀሐይ አእምሮ ጤናማ በሆነ ሰው ሲሆን ህፃን ልጅ ግን 7 ዓመት ሲሞላው እንዲሰግድ መታዘዝ ሲኖርበት 10 ዓመት ሲሞላው ማይሰግድ ከሆነ በመግረፍ እንዲሰግድ ማድረግ ግዴታ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ልጆቻችሁን 7 ዓመት ሲሞላቸው እንዲሰግዱ እዘዟቸው። 10 ዓመት ሞልቷቸው የማይሰግዱ ካልሰገዱ ደግሞ ግረፏቸው፣ እንዲሰግዱም አድርጉ፣ በመግረፍ እንዲሰግዱ አድርጉ። ከመኝታም ላያዩአቸው ማለታቸውን ኢማም አሕመድ፣ አቡ ዳውድ እና ትርሚዚ ዘግበውታል። ክቡራን ተመልካቾች፣ ካለን ጊዜ አንጻር ስለ ሰላት የምናያቸው ማብራሪያዎች እዚህ ጋር የምናቆም ይሆናል። ኢንሻአላህ በሚቀጥለው መስፈርቶቹ፣ መሰረቶቹ፣ ግዴታዎቹና ሱናዎቹ እንዲሁም ከዚህም በተጨማሪ ያሉ ዝርዝሮችን በሚቀጥለው ጊዜ እንመለከታለን። ክቡራን ተመልካቾች፣ ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ለዛሬው እዚህ ጋር እናቆማለን። በሚቀጥለው በአዲስ በሌላ ጊዜ በሌላኛው ቀጣዩን ርዕስ እስከምንገናኝ ተገናኝተን እስከምናይ በዚሁ እየተሰናበትኳችሁ አላህ ለሚቀጥለው ጊዜ በሰላም አላህ ሁላችንን የሚያደርገን ያደርሰን። ሀዚያው የሚቀጥለው ቀን ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላህ። አሰላሙ አለይኩም ወራህመቱላህ። ውድና የተከበራችሁ የመሐመድ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ባላችሁበት ሰላማችሁ ይብዛልኝ። ክቡራን ተመልካቾች፣ ኢንሻአላህ እንደተለመደው ዛሬም በአዲሱ ደርሳችን ተገናኝተናል። ከዚህ በፊት ስለ ነጃሳ፣ ንጽህናና ውዱዕ እንዲሁም አዛን እንዴት እነዚህ ነገሮች እንደሚከናወኑ በዝርዝር ተመልክተን ነበር። ዛሬ ደግሞ ኢንሻአላህ አላህ ከፈቀደ ስለ ሰላት ህግጋቶች በዝርዝር የምናይ ይሆናል። ኢንሻአላህ ዛሬ ከምናያቸው የሰላት ዝርዝሮች መካከል የሰላት ትርጉሞቹ፣ የሰላት ወቅቶችና የሰላት ግዴታ ሰላቶች የሚሆኑትን በዝርዝር የምንመለከት ይሆናል። እነዚህን ዝርዝሮች ወደ ከማየታችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እንዲሁም ይህንን ቪዲዮ like በማድረግ ጀምሩትኝ። ቪዲዮንም ላላወቁትን ደግሞ ከዚህ ደርስ ላይ ከዚህ ቪዲዮ አብረን ከሚኖረን ቆይታ የተረዳችሁትንና ያወቃችሁትን ለማያውቁት ወይም ላልተረዱትና እውቀቱ ላልደረሳቸው እንድታሳውቁና ይህን ቪዲዮም share እንድታደርጉላቸው በአክብሮት እንጠይቃለን። ኢንሻአላህ ወደ ዛሬው ደርሳችን እናመራለን። እስከ ፍጻሜው በደንብ እንድትከታተሉ